ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን የመገናኛ ብዙሃን ባለሙያዎች ማህበር የጋዜጠኛ ጎበዜ ሲሳይን እስር በሚመለከት ስለሰጠው መግለጫ፣ በድል በዓል አከባበር ላይ ለእስር ስለተጋለጡት የባልደራስ አባላትና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ምስራቅ ተፈራ አብሬያችሁ ቆያለሁ። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ጋዜጠኛ ጎበዜ ሲሳይ ከቀናት በፊት ማንነታቸውን ባልገለጹ የመንግስት ሰዎች ተከራይቶ ከሚኖርበት ቤት ውስጥ ተይዞ መወሰዱንና የት እንዳለ አለመታወቁን ከሰማንበት ጊዜ ጀምሮ መልስ የሚሰጥ አካል ባለመኖሩ ጉዳዩ እንዳሳሰበው ገልጿል። ጋዜጠኛው በምን ጥፋት ተጠርጥሮ እንደተያዘና ምክንያቱ ምን እንደሆነ በግልጽ ካለመነገሩም በላይ የት እንደሚገኝ አለመታወቁ የጉዳዩን አሳሳቢነት የሚጠቁም መሆኑን ማህበሩ አስታውቋል። ማህበሩ ጋዜጠኞች በተደጋጋሚ ከሚሰሩበት ቦታ ወይም መኖሪያ ቤታቸው ያለ ፍርድ ቤት ማዘዣ ለጥያቄ ይፈለጋላችሁ በሚል በተመሳሳይ መልኩ ታፍነው የሚወሰዱበትና ደብዛቸው እንዲጠፋ የሚደረግበት ሁኔታ መደጋገሙ የሀገሪቱን የፍትህና የዳኝነት ስርዓት በራሱ የመገናኛ ብዙሃን ስጋት እንዲሆን አድርጎታል ይላል። በተለይ የማህበሩ መስራች አባል የሆነው ጋዜጠኛ ጎበዜ ሲሳይ ታፍኖ ተወስዶ እንዲሰወር የተደረገው የዓለማችን የፕሬስ ነጻነት ሳምንት በሚከበርበት ወቅት መሆኑ መንግስት በጋዜጠኝነት ሙያ ላይ ብቻ ሳይሆን በአጠቃላይ በመገናኛ ብዙሃን ላይ ጥቃት እንደከፈተ ያስቆጥረዋል ሲልም መግለጫው ያስረዳል። ጋዜጠኛ ጎበዜ ሲሳይ ያጠፋው ጥፋት ቢኖር እንኳን የፍትህ አካላት እንደ ማንኛውም ተጠርጣሪ በህግ ቁጥጥር ስር ሊውልና ዳኝነት ሊሰጠው ሲገባ ከተያዘበት ቀን ጀምሮ የት እንደሚገኝ እንኳን ሳይገለጽ ቀናት ማሳለፉን የመብት ጥሰት ብቻ ሳይሆን መንግስት ይህንን ያልተገባና አደገኛ አዝማሚያ በጋዜጠኞች ላይ ማድረሱን እንደ መብት የቆጠረው አስመስሎታል። እንደ ማህበሩ ገለጻ መንግስት ጋዜጠኞች ስራቸውን በማከናወናቸው ብቻ ተጠያቂ የሚያደርግበትን ሚስጥራዊ አሰራሩን ሊፈትሽ እንደሚገባና ለመንግስትም ሆነ በአጠቃላይ ለሀገር የሚፈይድ ነገር እንደማይኖረው፣ ይልቁንም መንግስት ዘረጓለሁ ብሎ ከሚያምነው የዲሞክራሲያዊ ስርዓተ ማህበር ውጥኑ የሚቃረን መሆኑን ማስታወሱ ተገቢ ነውም ብለዋል። በጋዜጠኞች ላይ የሚደርሱ ግልጽና ህቡዕ ጥቃቶች እንዲቆሙ እየጠየቀ ያለው የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ጋዜጠኛ ጎበዜ ሲሳይ ለምን በዚህ ሁኔታ እንደታሰረ፣ የት እንደሚገኝና የተያዘበት ምክንያት በግልጽ እንዲነገር ጠይቋል። የምስራቅ አማራ ፋኖ የወልዲያ ቅርንጫፍ ለ3 ወራቶች ያሰለጠናቸውን ፋኖች የወልዲያ ከተማ አስተዳደር የስራ ኃላፊዎች፣ የከተማው ማህበረሰብ፣ ጥሪ የተደረገላቸው ተጋባዦችና የፋኖ አመራሮች በተገኙበት በተለያዩ ዝግጅቶች አስመርቋል። በሰልጣኝ ምረቃ ዝግጅቱ ላይ የተገኘው የምስራቅ አማራ ፋኖ ሰብሳቢ ፋኖ ምሬ ወዳጆ የጋራ ጠላታችን የሆነውን ሁሉ ከሀገር መከላከያ ሰራዊት፣ ከልዩ ኃይል፣ ከክልላችን ሚኒሻና ህዝባችን ጋር አንድነት ፈጥረን ግዳጃችንን ይበልጥ በማጠናከር ወደፊት ነፃ ያልወጣውን ህዝብ ነፃ ማውጣት ይኖርብናል ብሏል። በሃይማኖት ምክንያት ለመከፋፈልና አጀንዳ በመስጠት የእኛን አንድነት መበታተን ለሚፈልጉ መጠቀሚያ ሳንሆን በአብሮነት የጋራ ጠላታችንን በማያዳግም መልኩ በጀግንነት ልናንበረከክ ይገባል ሲል ተናግሯል። የወልዲያ ከተማ አስተዳደር ከንቲባ ዶክተር ዳዊት መለሰ ፋኖ የመንግስትን ጥሪ ተቀብሎ ከሌሎች የጸጥታ ኃይሎች ጋር በመሰለፍ በርካታ ውጤቶችን አምጥቷል ብሏል። ሀገራችንና ህዝባችን አሁንም በችግር ውስጥ ያለ በመሆኑ የጋራ ጠላታችን በሆኑ ሁሉ ላይ በማያዳግም ሁኔታ አርበኝነትን መፈጸም ይኖርባቸዋል ብለው እንደ አባቶቻችሁ በምትችሉት የሙያ ዘርፍ ክፍፍል በማድረግ ከተማችንን በእውቀትና በገንዘብ በመደገፍ ተባብረን ልናሳድጋት ይገባል ሲሉም አሳስበዋል። 3 ወር ከ10 ቀናት መሰረታዊ የውትድርና ስልጠናዎችን ወስደው የተመረቁ ምልምሎች የሚጠበቅብንን ስልጠና በበቂ ሁኔታ ወስደናል። በግዳጃችንም በቀልን በበቀል ለመመለስ ሳይሆን የክልላችንና የሀገራችንን ጠላቶች አደብ ለማስገዛትና ዳር ድንበራችንን ለማስከበር ነው ሲሉ ገልጸዋል። ፋኖ በጭንቅ ጊዜ ሀገርን ከወረራና ከብተና የሚታደግ፣ በሰላም ጊዜ በየሙያ ዘርፉ ተሰማርቶ ሰላማዊ ኑሮ የሚኖር ኢትዮጵያዊ ሲሆን በጊዜያዊነት ተሰብስቦ በአገር ላይ የተሰነዘረ ጥቃት ሙሉ በሙሉ እስኪወገድ በዱር በገደሉ እየተሰማራ አካባቢውንና ሀገሩን ከጥቃት የሚከላከል ህዝባዊ ኃይል መሆኑም ተነስቷል። በዛሬው ዕለት በተከበረው 81ኛው የአርበኞች የድል በዓል ላይ ሁለት የባልደራስ አባላት በፖሊስ ቁጥጥር ስር ውለዋል። ዛሬ ሚያዝያ 27 ቀን 2014 ዓ.ም የባልደራስ ለእውነተኛ ዲሞክራሲ ፓርቲ የጣሊያን ወረራ ኃይል በ5 ዓመቱ የኢትዮጵያ ጀግኖች አርበኞች ትግል ድል የሆነበትን ዕለት ለመዘከርና አዲስ አበባ 4 ኪሎ በሚገኘው የድል ሐውልቱ ስር የአበባ ጉንጉን ለማኖር የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት ወደ ስፍራው አቅንተው ነበር። የባልደራስ ምክትል ፕሬዝዳንት አቶ አማሃ ዳኘው፣ የፓርቲው አባል የሆኑት ወይዘሮ ሰናይ ታደገና የካሜራው ባለሙያው ሱራፌል አንዳርጌ ወደ ሐውልቱ ባቀኑበት ወቅት መንግስት ባከበረበት ሰዓት ማክበር ትችሉ ነበር፣ አሁን ሰዓት አልፏል በማለት የድል በዓሉን እንዳያከብሩ በፖሊስ መከልከላቸውና ወይዘሮ ሰናይትና አቶ ሱራፌል ደግሞ በፖሊስ ቁጥጥር ስር መዋላቸውን የባልደራስ ረዳት ጽሕፈት ቤት ኃላፊ ወይዘሮ ቀለብ ስዩም ተናግረዋል።
ምንድን ነው ያሏቸው? አሁን ምክትል ፕሬዚዳንቱ እንደነገሩኝ መንግስት በዓሉን ሲያከብር በዛን ሰዓት መታችሁ ማክበር ትችሉ ነበር፣ በዛን ሰዓት አበባውን ማስቀመጥ ትችሉ ነበረ። አሁን already ፕሮግራሙ በተበተነበት ሰዓት እንዴት እናንተ ልትመጡ ትችላላችሁ የሚል እንትኖችን እንዳነሱባቸው ነው የነገሩኝ። በተመሳሳይ የድርጅቱ ትልቅ ካሜራ ነበረ። እሱን ካሜራንም አብረው ወስደውብናል።
የታሰሩት ወይዘሮ ሰናይት ታደገና ሱራፌል አንዳርጌ አዲስ አበባ ፖሊስ ኮሚሽን መገኘታቸውን ባልደራስ በማህበራዊ ትስስር ገጹ አስታውቋል። እንደዚህ አይነት ነገር ሲያጋጥመን የመጀመሪያችን አይደለም ያሉት ወይዘሮ ቀለብ ከዚህ በፊትም በአድዋና በካራማራ የተፈጠረውን በማንሳት መንግስት ለምን የአደባባይ በዓሎችን እንዳናከብር እንደሚከለክለን ግልጽ አይደለም ሲሉ ለሮሃ ቲቪ አስረድተዋል።
ዛሬ ብቻ አይደለም በዚህ የአባቶቻችንን በዓል ልናከብር ስንሄድ የምንታሰረው ዛሬ ብቻ አይደለም። እንደምታውቂው ከአድዋ በዓል ጋር ተያይዞ በጣም ብዙ አባሎቻችን ታስረው ነበር። ከካራማራ በዓልም ጋር ተያይዘው በጣም ብዙ አባሎቻችን በስር ቆይተዋል ከ41 ቀን በላይ። ዛሬም ያ ነው የተደገመው። ለምንድን ነው እንዴት ነው ሲባል እንግዲህ እኛ የአባቶቻችን በዓል ልናከብር ነው የምንሄደው። የአባቶቻችን ታሪክ ለማስቀጠል ነው የምንሰራው። መንግስት ለምን ይህን ነገር እንደሚከለክለን ግን በግልጽ ያው እንግዲህ እነዚህ ታሪኮች መጥፋትና መክሰም አለባቸው ብሎ ከማሰብ የተነሳ ነው ብዬ አስባለሁ።
ከሁለቱ በተጨማሪ ሰሞኑን በአዲስ አበባ ለእስር ከተዳረጉት መካከል የባልደራሱ ቢንያም ታደሰ፣ ታዋቂው ጋዜጠኛ ጎበዜ ሲሳይና ሌሎች በርካታ የአማራ ክልል ወጣቶች ይገኙበታል። ይህንን የእስር ዘመቻ አስመልክቶ ባልደራስ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ፊት ለፊት ዛሬ ጋዜጣዊ መግለጫ ይሰጣል። የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ በህልውና ዘመቻ ወቅት ከሀገር መከላከያ ሰራዊት ጎን ቆመው በሙያቸው ሲያገለግሉና መስዋዕትነት ጭምር ሲከፍሉ ለነበሩ የጤና ባለሙያዎች ሰራዊቱን ወክለው ምስጋና አቅርበዋል። ለጤና ባለሙያዎችና ለተለያዩ ተቋማት በባህር ዳር ከተማ እየተደረገ በሚገኘው የእውቅናና የምስጋና መድረክ ላይ ተገኝተው ነው ምስጋናውን ያቀረቡት። በየጤና ተቋማቱ ተዘዋውረን ታዝበናል ያሉት ምክትል ኢታማዦር ሹሙ ለሙያቸውና ለሀገራቸው ታማኝ የሆኑና ከሰራዊቱ ጋር ለ24 ሰዓት ሳይታክቱ የሚሰሩ ባለሙያዎችን በመመልከቴ ለክልሉና ለሀገርም ኩራት የሚሆኑ የጤና ባለሙያዎች እንዳሉን አረጋግጫለሁ ብለዋል። የጤና ባለሙያዎችና ተቋማት ድርብ ኃላፊነትን ይዘው እየሰሩ ነበር ያሉት ምክትል ኢታማዦር ሹሙ በጠላት የተጎዱ የማህበረሰብ ክፍሎችን ከማከም በተጨማሪ የመከላከያ ሰራዊቱን የመንከባከብ ሀገራዊ ጫና ውስጥም እንደነበሩ ገልጸዋል። በዚህም የጤና ባለሙያዎችና ተቋማት ማይረሳ ታሪክ እንደጻፉና የሀገር መከላከያ ሰራዊትም ከፍ ያለ ምስጋና እንደሰጠ ገልጸዋል። በቀጣይም የጠላት ሀሳብ ጨርሶ እስኪቀበር ድረስ የክልሉ ጤና ባለሙያዎች ከመከላከያ ሰራዊት ጎን ቆመው የተለመደ ሀገራዊ ኃላፊነታቸውን እንዲወጡ ጀነራል አበባው አሳስበዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።